ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ልጆች፣ በወደደን ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን። እንኳን ለፍልሰተ ጾምና ለእናታችን ለቅድስት ድንግል ማርያም የጽንሰት በዓል በሰላም አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፍቃድ ማህበረ ነነዌ የሚባል መንፈሳዊ ማህበር ወይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ሆኖ የሚያገለግል፣ ለብዙሃኑ ድምጽ መሆን የቻለ፣ ብዙ ተግባራትንም እስካሁን ድረስ ያከናወነ ማህበር አለንና ወደ ማህበረ ነነዌ መታችሁ መቀላቀል የምትችሉበት መንገድ ቢመቻችና እናንተም ከኛ ጋር አብራችሁን ብታገለግሉ፣ አብረን እግዚአብሔርን ብናመሰግን ምንኛ መታደል ነውና ወደ ማህበራችን ለመምጣት በተቻላችሁ መጠን መረጃዎችን ለመጠየቅ ሞክሩ። የስልክ አድራሻዎች አሉ። እንዲሁም ደግሞ scan የሚደረጉ QR ኮዶች ይኖራሉ። ቴሌግራም ማህበር ላይ ነው እስካሁን የምንገኘው። ማህበራችን ሲመሰረት ከጥቂት ጊዜያት በፊት በቲክቶክ platform ነበረ የተመሰረተው። ነገር ግን ቲክቶክ እንደሚታወቀው ብዙ ችግሮች ያሉበት ስለሆነ ለመሰባሰብ እሱን ተጠቅመን ቀጥታ ወደ ቴሌግራም ማህበር ነው የመጣ ነውና ቴሌግራም ላይ አሁን ከ1100 በላይ አባላትን ያፈራ፣ ብዙ መምህራን፣ ሰባኪያን፣ አባቶች፣ ሊቃውንተ ቤተክርስቲያንም ያሉበት፣ መንፈሳዊ ኮርስ የሚሰጥበት። መንፈሳዊ ኮርሶቹ ምን ምንድን ናቸው ከተባለ ትምህርተ ሃይማኖት፣ ሚስጥራተ ቤተክርስቲያን፣ ሀልዎተ እግዚአብሔር እንዲህ ሙሉ ኮርሱን ያጠቃለለ ነው። በቀንስ ደግሞ ምን አለ ከተባለ መንፈሳዊ መዝሙር፣ ስነ ጽሁፎች፣ ግጥሞች ይኖራሉና እነዚህ ነገሮች እያዘጋጀን በተለያዩ ማህበራት ላይ ጥሪም ሲደረግልን አገልግሎት እያደረግን እንገኛለን እና እንደ እግዚአብሔር መልካም ፍቃድ በተቻላችሁ መጠን መታችሁ አብረን እግዚአብሔርን ብናገለግል፣ ብናመሰግን፣ እርስ በርስ ደግሞ ብንገለገል መልካም ነውና ኑ የእግዚአብሔርን ቤተ መቅደስ እንስራ ይላል። እንግዲህ የማህበራችን መፈክር ወይም ኃይለ ቃል ወይም ደግሞ መነሻ ቃሉ እንደዛ ነው የሚለው። ምንድነው ከተባለ የእግዚአብሔር ቤተ መቅደስ ምንድነው? እንዴትስ ነው የሚሰራው ከተባለ የእግዚአብሔር ቤተ መቅደሶች እንደሚታወቀው ሁለት ናቸው። አንደኛው ራሷ ቅድስት ቤተክርስቲያን ስጋው ደሙ የሚፈተትባት ቅድስት ቤተክርስቲያን ስትሆን፣ ሁለተኛው ደግሞ የሰው ልጅ እኛ ራሳችን የእግዚአብሔር ቤተ መቅደሶች ነን። ታዲያና ቤተክርስቲያን ራሷን አንጻ የጨረሰች ናት። እናንተ በእናንተ አቅም ወይም በእናንተ ዓላማ እንዴት ነው የምትታነጸው? አዲስ ሀሳብ ይዛችሁ ነው ወይ ከተባለ ምንም አዲስ የተያዘ የተቀረጸ ነገር የለም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባወጣቻቸው ፕላንና ባወጣችው ዲዛይን ራሱን ችሎ ቅድስት ቤተክርስቲያን ለምሳሌ አዲስ እንኳን ባንችል በገጠሪቱ ክፍል በአራቱም አቅጣጫ፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በአራቱም አቅጣጫ በጦርነት እንዲሁም ሰው በማጣት በእርጅና በጣም ጥንት የተሰሩ ቤተክርስቲያናት አሉ። እነሱ አሁን ላይ አደጋ ውስጥ ነው ያሉት። የመፍረስ አደጋ፣ የመሰነጣጠቅ አደጋ፣ የማፍሰስ፣ እንደዚህ ጎርፍ የማስገባት አይነት ነገር፣ አገልጋዮችም እያጡ ነው ያሉትና እነሱን እዛው ባሉበት እንዲታደሱ ማድረግ፣ ወደ ነበሩበት እንዲመለሱ ማድረግና አገልጋይ የሌላቸውን ደግሞ አገልጋዩም ማገልግላት ቤተክርስቲያን አጣሁ ብሎ ከሚጨነቅ፣ ቤተክርስቲያን የሚያገለግለኝ ካህን ዲያቆን አጣሁ ብላ ከምትጨነቅ ሁለቱን እርስ በርስ ማገናኘትና አገልግሎቷ ቀኖናዋ እንዳይቋረጥ ማድረግ ነው። ከዛ ውጭ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር እንግዲህ በዋነኝነት የሚጠራው ወይም ደግሞ የቅድስት ቤተክርስቲያን የስር መሰረቷ ውሃ ልኳ ነው ተብሎ የሚታሰበው ወይም ደግሞ የሚቆጠረው የአብነት ትምህርት ነው። አብነት ትምህርት ማለት የቄስ ትምህርት ብለን በተለምዶ የምንጠራው ወይም ደግሞ የቆሎ ተማሪ የምንለው ማለት ነው። እሱን ነገር ቢቻል ቢቻል አዳዲሶችን እየሰሩ ማስፋፋት ነው። ባይቻል ግን ያሉትን እንዳይራቡ፣ እንዳይጠሙ፣ የሚማሩበት አዳራሽ እንዳያጡ፣ የሚያርፉበት አዳራሽ እንዳያጡ እሱን ነገር ማዘጋጀት፣ ማስተካከል፣ ከጎናቸው ነን፣ አይዟችሁ አለን ብለን ማጽናናት፣ ቢያንስ ቢያንስ በወር በአመት አንድ ጊዜ፣ ቢቻል ሁለት ጊዜ የምገባ ፕሮግራም ማዘጋጀት፣ ከጎናቸው እንደሆነን ፍቅራችንን ማሳየት፣ በትምህርታቸው ተስፋ እንዳይቆርጡ፣ በሃይማኖታቸው ተስፋ እንዳይቆርጡ፣ ስንቅ የለኝም፣ አስቤዛ የለኝም፣ የምተኛበት የለኝም፣ የምለብሰው የለኝም ብለው እንዳይጨናነቁ፣ ባላቸው ነገርም ራሱ ደስተኛ ሆነው መኖር እንደሚችሉ ማሳየት ነው። ከዛ ውጭ ንዋያተ ቅድሳትን ለነሱ ማቅረብ፣ የሚማሩባቸው መጻሕፍት ሊሆኑ ይችላሉ። እነሱ ነገሮች ማቅረብ ነው። እንግዲህ ንዋያተ ቅድሳት ቤተክርስቲያንም ይመለከታል። ምናልባት ቅድም ጠቅለል አድርጌ ስለተናገርኩት ነው። ቤተክርስቲያን እንትን የምናረግበት፣ የምናስብበት ወይም ደግሞ ቤተክርስቲያን የምናደርጋቸው ነገሮች ከንዋያተ ቅድሳት፣ ከስዕለ አድኅኖ፣ ከመጎናጸፊያ፣ ከመቋሚያ፣ ከጽና እንዲህ እንዲህ ከዛ ከዛ ነው የሚጀምረውና ያን ያን ነገር እናደርጋለን ማለት ነው። ቅድስት ቤተክርስቲያን ላይ በዚህ መልኩ ማብራሪያ ከሰጠው ወደ ሰው ልጅ ስንመጣ ታዲያ የሰው ልጅ እንዴት ነው ቤተ መቅደስ ሊባል የቻለው? ሰውስ እንዴት ሰውን መስራት ይችላል ከተባለ ሰው ሰውን መስራት ይችላል፣ መፍጠር ግን አይቻልም። መፍጠር የሚችለው ሕያው የሆነ ገናና መድኃኒታችን አምላካችን ኢየሱስ ክርስቶስ ብቻ ነው። የሰው ልጅ ግን ሰውን መስራት ይችላል። እንዴት ከተባለ በቃለ እግዚአብሔር ማነጽ ይችላል። ቢቻል ቢቻል ንጹህ ከሆነ፣ ማለት ከዓለማዊ ኃጢአት ያልተነካካ ከሆነ አገልጋይ ማድረግ ይቻላል። ሴቶችንም በዝማሬ ዘማሪያን ማድረግ ይቻላል። ስነ ጽሁፍ አሁን ላይ ቅድስት ቤተክርስቲያን በደንብ ጎላ አድርጎ እያወጣት ያለው ስነ ጽሁፎች፣ መንፈሳዊ ግጥሞች ናቸውና እንደዚህ አይነት አገልግሎት እንዲኖራቸው ማድረግ ይቻላል። በተቻለ መጠን በዚህ በዚህ መልኩ ሰዎችን ማብቃት ነው። ነገር ግን አገልጋይ ለማድረግ ብቻ ነው ወይ የምትጥሩት ወይም ደግሞ የምትሰሩት ከተባለ አይደለም። ዋናው ነገር ህንጻ ስላሴን መስራት ነው። ህንጻ ስላሴ ማለት አሁንም እኛው ራሳችን የሰው ልጆች ነንና ህንጻ ስላሴን ደግሞ እንዴት ነው የምንሰራው ከተባለ በትክክል ሃይማኖቱን እንዲያውቅ ማድረግ፣ እንዲማር ማድረግ፣ ማገልገል ባይችል እንኳን ራሱን አውቆ ከሰይጣን ወጥመድ ከዚህ ከግዞት ዓለም ወጥቶ ይሄን ጌጣጌጡን አብረቅራቂውን ነገር፣ ነገ የሚያልፈውን ነገር፣ ኃላፊ ጠፊ የሆነ ነዋዩን ጠልቶ ክርስቶስን ብቻ አምኖ እንዲከተል፣ ባለው ነገር ደስተኛ እንዲሆንና በተቻለ መጠን ያለውን ነገር ለሰው በመስጠት፣ የተቸገሩ ሰዎችን በመርዳት፣ ለቤተክርስቲያን መስዋዕት በማቅረብ ይሄን ነገር በማድረግ ራሱን አውቆ እግዚአብሔር አምላክ ከዚህ ዓለም በቃ ብሎ ወደ ላይኛው መንግስት ሲሄድ ትክክለኛ ቤቱን ሰርቶ እንዲሄድ ማድረግ ነው። ሌላ ምንም የተለየ ነገር የለውም። ስለዚህ የሰው ልጅ ቤተ መቅደስ እንዴት ተባለ? በዚህ መልኩ ቤተ መቅደስ ተብሏል። መቅደስህን አታርክስ፣ አታቆሽሽ፣ ጠብቀው ይላልና መቅደሶቻችንን ጠብቀን እኛ ራሳችንን ክቡር የሆነውን ሰውነታችንን እግዚአብሔር አምላክ ከሌሎች ፍጥረታት አክብሮ የፈጠረን በአርአያው በአምሳሉ ነውና ይሄን ክቡር የሆነ ሰውነታችንን ደግሞ ክብር ስላለን እንደተከበረ ቃለ እግዚአብሔርን ማወቅ ማስተማር እንኳን ባንችል አውቀን ራሳችንን ከኃጢአት ወጥመድ ወጥተን ወደ የክርስቶስን መንገድ ተከትለን መኖር ስላለብን፣ ለንስሐ ብቁ ሁልጊዜ ዝግጁ ሆነን ሁልጊዜ ራሳችንን ንጹህ አድርገን መቀመጥ ስላለብን ነው። ስለዚህ ሰው ሰውን በዚህ መልኩ መስራት ይችላል። ምናልባት እንደው ባልሳሳት ሰውን ይሄ የማይረባ፣ ይሄ ቆሻሻ ብሎ ከመሳደብ ቢያንስ ቢያንስ ሰውን ትችላለህ፣ ታደርጋለህ ብሎ አበረታቶ የሆነ ድጋፍ መስጠት ይቻላል ብለን እናስባለን እንደ ማህበር። እንግዲህ ማህበራችን ማህበረ ነነዌ በተመሰረተበት ዕለት የሚታሰቡ ብዙ ቅዱሳኖች አሉ። ሚያዝያ 26 ቀን ነው የተመሰረተው። በዛን ቀን የሚታሰቡ በጣም ብዙ ቅዱሳኖች አሉ። ከነዛ መካከል ግን ብዙዎቻችን የማናውቀውን ቅዱስ፣ አንድ ቅዱስ ፈልፈል አድርገን ወጣ አድርገን እያሰብን እየዘከርን ያለነው። እሱም ማን ነው ከተባለ ከመጥምቁ ዮሐንስም ከወንጌላዊው ዮሐንስም ከሁሉም ዮሐንስ ከምንላቸው ቅዱሳኑ የተለየ ፈረሰኛው ሰማዕቱ ቅዱስ ዮሐንስ የሚባል በ26 ሚያዝያ 26 እረፍቱ የሚታሰብ ሰማዕቱ ቅዱስ ዮሐንስ ነው። እሱ እንግዲህ ምናልባት ስንክሳሩን ገብታችሁ ብታነቡ በደንብ በደንብ ታውቁታላችሁ ብዬ አስባለሁ። ታሪኩን በጣም የሚገዛ የሚስብ ነውና ይሄ ቅዱስ እንግዲህ በሚያሳዝን ሁኔታ እስካሁን ብዙ ሰው አያውቀውም፣ ብዙ ሰው አያውቀውም። Even ስዕለ አድኅኖ እንኳን ብትፈልጉ የለም ማለት እስካሁን አልተሰራም። እና ስለዚህ እንደዚህ ያልታወቁትን ቅዱሳን ማስተዋወቅም ደግሞ ግዴታችን ነው። እንደ አንድ የተዋህዶ አማኝ ግዴታችን ስለሆነ እሱንም በየወሩ እየዘከርን በእሱ ስም ነዳያንን በየቤተክርስቲያናቱ ላይ እየዞርን እንመግባለን። የተቻለን ያክል እንዲህ ብዙ ነገር ባናደርግም የተወሰኑ ነገሮች እንኳን አድርገን ነዳያንን እናስባለን። የተቸገሩ ሰዎችን፣ የሰው እርዳታ የሚፈልጉ፣ የሰው እጅ የሚጠብቁ ወገኖቻችንን እናስባለንና ለሁሉም ነገር እግዚአብሔር ይርዳን። ስለ ሁሉም ነገር ደግሞ ሕያው የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እናንተም ወደኛ ማህበር መጥታችሁ መቀላቀል ትችላላችሁ። እንዴት ከተባለ profile ላይ ወይም ደግሞ bio ላይ፣ description box ላይ እንደዛ እንደዛ አይነት ቦታዎች ላይ ስልክ ቁጥር አለ። በዛ ስልክ ቁጥር ደውሉ፣ text አድርጉ፣ ቴሌግራም ላይ add አድርጉን፣ hi በሉን፣ በውስጥ ወደ ማህበራችሁ መቀላቀል እፈልጋለሁ ብላችሁ ብቻ መጻፍ ነው። ሌላ ምንም አይጠበቅባችሁም። በዛ ስልክ እኔ የምታገኟቸውን ሰዎች ስላወራችሁ ሌላ የሚፈጠር አንዳችም ታሪክ የለም። ስለ ማህበሩ መረጃ ፈልጋለሁ ወይም ደግሞ ወደ ማህበሩ ለመቀላቀል መረጃ ፈልጋለሁ ብላችሁ ብቻ ጻፉ። በፈለጋችሁት ቋንቋ ጻፉ፣ መግባት ይቻላል። ይሄ ማህበር የአንድ ቋንቋ ወይም የአንድ ነገድ ብቻ ሳይሆን የሁሉም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አማኝ ነኝ፣ ክርስቲያን ነኝ፣ የተዋሕዶ ፍሬ ነኝ ብሎ ለሚኖር ለማንኛውም ሰው የተዘጋጀ ማህበር ነው። እንግዲህ እግዚአብሔር አምላክ ፍጻሜያችንን ያሳምርልን። ጅማሬያችንን ሳይሆን ፍጻሜያችን ነውና ዋናው። እግዚአብሔር ፍጻሜያችንን ያሳምርልን። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።